ሰላም አለይኩም ወራህመቱላህ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ክርስቲያን ካለ አስገባልኝ።
ሜርሲ ገብታለች።
ጀማል፣ ኡስታዝ ጀማል።
ሜርሲ ገብታለች። መጀመሪያ ለወገኖች ቢሆን።
አዎ።
ሰላም ሰላም፣ እንዴት አደራችሁ?
ሰላም። አይ ሜርሲ፣ ሜርሲ፣ እስቲ ዛሬ እስቲ እንትን እንበልሽ ብለን ነው፣ እስቲ እናወራሽ ብለን እንጂ በቀደም እንደው አሳዝነሽኝ አሳዝነሽኝ ቁርአን ከዛ በፊት ነበረ ምናምን ብለሽ ከዛ በኋላ ሳስረዳሽ መረዳት አልፈለግሽም እና በቃ አንዴ ጥያቄው ውስጥሽ ስለቀረ ይሄ በቃ
አሁን ሌላ ጥያቄ ነው ያለኝ በምታወራው የነበረው።
ተመለሰልሽ ባለፈው የነበረው ወይስ እንዲሁ ዝም ብሎ ጭቅጭቅ እንዳይሆን ብዬ ነው?
አይደለ፣ ግን አልተመለሰም። እሱም ይቅርና
እኮ ይቅር ሳይሆን በቃ እሱን ነው መጀመሪያ የምናየው። ከሱ ካልተመለሰልሽ ወደ ሌላ ያኛውም ሊመለስ
ማስረጃው ምናምን አልያዝኩትማ። አሁን ያዝኩት ሌላ ማስረጃ
እኮ እዛ ላይ ሳስረዳሽ እኔ እኮ አንቺ እኮ ማስረጃ ወጥተሽም አይደለም ያወራሁሽ የነበረው፣ ያለ ማስረጃም ነው።
አለኝ፣ ማስረጃ ነበረኝ ግን አለኝ አሁን።
እኮ እኔ እኮ ማስረጃውን እኔ ነኝ ያገዝኩሽ ነው ለማለት የፈለኩት እና አልተረዳሽውም ያልኩሽ ለዛ ነው። ረሱል ሰለላሁ ዐለይሂ ወሰለም በቁርአን በሐዲስ ላይ በዳውድ አለይሂ ሰላም ላይ ንባብ ተገራለት ብሎ ነው ያስቀመጡት። ንባብ ለሚለው የአረብኛው ቃል አልቁርአን ብሎ ነው ያስቀመጠው። አልቁርአን ማለት በዚህ ላይ አልቂራ እንደማለት ነው። አልቂራ በሚል በሌላ ሪዋያ መጥተዋል ብዬ ነገርኩሽ። ረሱል እሱ ነው።
ነበረ ጥያቄ የተሳሳተ ምንድን ምን ጠየቅኩ?
እሱ ነው። የጠየቅሽው ቁርአን ለዳውድ ቁርአን ወርዶለታል ወይ ብለሽ ጠየቅሽ። አልወረደለትም አልኩሽ። ቁርአን ሳይሆን ዘቡር ነው የወረደለት። ታዲያ ዘቡሩ ለምንድን ነው ቁርአን የተባለው ሲባል ንባብ በሚል ነው የሚመጣው። በሌላ አያ ውስጥ አልቂራ፣ አዎ አልቂራ ተብሎ መጥቷል። ሪዋያ አልቂራ linguistically approach ነው ብዬ አስቀመጥኩልሽ ማለት ነው። Example ኦችን ብዙ example ኦችን አመጣሁልሽ፣ ግን ብዙም የተዋጠልሽ ነገር የለም። ለምሳሌ በቁርአኑ ዝቡር የሚለው ቃል ምንን ያመለክታል? ለምሳሌ ታውቂያለሽ ይሄንን ዝቡር?
እሱን እንኳን አሁን ሌላ ጥያቄ ልጠይቅ ወንድሜ።
Okay በቃ ያኛው ካልተመለሰልሽ እና ዝም ብሎ የአባሮች ጨዋታ ከሆነ ታች ውረጅ
ወይም ማስረጃ ምናምን ይዤ እመጣለሁ።
ታች ውረጅ፣ ታች ውረጅና እንትን በይ በቃ እንደዛ ከሆነ አንግባባም። ባለፈው
አይፈቀድም ለሴት መጠየቅ?
ትፈቅጂ እንትን ነበር ይሄኛውን ሳጨርሺ ባለፈውም እንዲሁ ዝም ብሎ
አሁን ከፈራኸኝ ፈርታኸኛል አውቃለሁ።
ውይ ሜርሲ በጣም እውቀትሽ ጥግ ድረስ ነው። ገንፍሎ የለ ውረጅሽ፣ ውረጅ፣ ውረጅ፣ ውረጅሽ።
ስለምፈራ ነው። ሴት ልጅ አእምሮ ጎደሎ ይላታልና እሱ ነበር።
አይ ሜርሲ እውቀትሽ ገንፍሎብሽ ፈርቼሻለሁ። እስቲ ሌላ ሰው አስገቡ። ይቺ ልጅ አታስገቧት። አንደኛ የቋንቋም እጥረትም ስላለባት ባለፈውም ላስረዳት ስሞክር የቋንቋ እጥረት ነው፣ በቋንቋ እጥረት ነው የወረደችው ራሱ ማለት ነው። እና ኢንሻአላህ እስቲ እንደዚህ አይነት ሰዎች አታምጡ፣ እንደዚህ አይነት ቦታ ላይ አይመጥነውም ለቤቱ። እሺ።
ሰላም አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ጠይቅና እንትን በል፣ ለሌሎቹ እድል ብትሰጡ ጥሩ ነበረ።
አይ ሌላ የሚጠይቅ ካለ፣ ክርስቲያን ካለ የኔ ይቆያል።
አዎ ካለ አለ ነው፣ ከሌለ ጠይቅ፣ ቶሎ ጠይቅና ቶሎ እንትን በል፣ ለሌሎቹ እድል ስጡ።
አይ አጭር አጭር ምጥን ያለች ነች።
እሺ እሺ።
እግዚአብሔር የሚለው ቃል አላህ የሚለውን የአላህን ስም ይተካል ወይም ከአላህ ከ99 ስሞች አንዱ ቦታ ላይ ይተካልን? አንድ ይሄ ነው። ሁለተኛ ብዙ ጊዜ ንጽጽር ላይ በንጽጽር ማለት ነው ወይም በክርስትና በ Bible አጠራር አብ የሚለውን ቃል አላህ ለሚለው ቃል እንደ ምሳሌ ይጠቀማል። ያንንስ አብ የሚለውን ለአላህ ለሚለው ስም ምትክ አድርጎ መጠቀም ይቻላል? ይሄ ነው ጥያቄ። ሌላኛው በእኛ በሙስሊሞች መሀል ሌላ ጥያቄ አለኝ። እሱም ሌላ ጊዜ ወይም ሰው ከሌለ እጠይቃለሁ።
Okay፣ አሪፍ ጥያቄ ነው የጠየከው። እግዚአብሔር የሚለው ቃል አንደኛ ምን ማለት ነው? ሁለተኛ ነገር ደግሞ አላህ የሚለውን ይተካል ወይ የሚል ሁለተኛ ጥያቄ ነው። ሶስተኛ ነገር ደግሞ ያው ስለ አብ ጠይቃል። ሶስት ጥያቄዎችን ነው በጥቅሉ የጠየከው ማለት ነው። እና እግዚአብሔር ማለት የሁለት ቃላት ውቅር ነው። እግዚ ማለት ጌታ ማለት ነው። ብሔር ማለት አገር ነው። ስለዚህ የብሔር ጌታ ማለት ነው ትርጉሙ simply ሲተረጉም ማለት ነው። እና ሲጀመር ብዙ ሰዎች እግዚ የነበረውን እግዚአ ካረከው እ የነበረው ወደ genitive form ስታደርገው አ ነው፣ እግዚአ ነው ራሱ ወደ የ ለማለት ስትፈልግ ነው።
ከዛ በኋላ የብሔር ጌታ፣ ለምሳሌ ፍትሐ ብሔር ስትል የብሔር ሕግ ማለት ነው ትርጉሙ፣ እንዲህ አይነት ነገር ማለት ነውና የሚንጫጫ ነገር አለ፣ አጠገብ እሺ የሚል ነገር አለ። ወይ mute አድርግ ወይ ደግሞ አስተካክለው። አህመድ እየተሰማኝ ነው? Okay፣ እንዴት እናድርግ እንግዲህ?
ዘጋሁት፣ ይቅርታ።
ታዲያ ጫጫታ ውስጥ ሆነ እንደገና ደግሞ ጠይቀህ ወይም mute አታደርግም እንግዲህ።
ታቁኛላችሁ። እኔ እስማኤል ተክሌ ላይ የቀረብኩ ነኝ። ታቁኝ። አልሐምዱሊላህ።
Okay፣ እስማኤል ተክሌ ተከታታይ አይደለሁም። እስማኤል ተክሌ ምን ፕሮግራም አለ የሚባል ፕሮግራም አለ?
የራሴን ታሪክ አቅርቤ ያለው እዛ አልሐምዱሊላህ። ዱአ አድርጉልኝ፣ በጣም አሞኛል።
ኢንሻአላህ አላህ ያርግሽ።
አሚን።
ጥያቄ አለሽ?
ኧረ እኔ የለኝም።
Okay፣ አይ request ገብተን እንትን ስትገቢ ያው ጥያቄ ያላችሁ ሰዎች ናቸው እዚህ የሚገቡት። ማሻአላህ በርቺ፣ አላህ በርታሽ። አብሽሪ፣ ችግር የለውም። አትወረጂ ባትወርጂም ቦታ አለ ራስ ያስፈልግ ማለት ነው። ጥያቄ ያላቸው ሰዎች መግባት ይችላሉ። ክፍት ነው ቤታችን። ክርስቲያኖች ቅድሚያ እንሰጣለን ኢንሻአላህ። እሺ፣ ጥያቄ ያለው ሰው ሌላ? እንጓል መቀሌ ሰላም ብያለሁ በቅድሚያ።
እንዴት አደራችሁ?
እንዴት አደርሽ?
እግዚአብሔር ይመስገን። አዎ ጥያቄ አለኝ። አሁን የሴት ልጅ የተፈጠረችው መጽሐፍ ቅዱስ ውስጥ ነው እንደዛ የሚለው?
አዎ።
ለወንድ ልጅ ለማገልገል።
አዎ እንደዛ ይላል። ሴት የተፈጠረችው ለወንድ ነው ይላል አይደል Bible? የተፈጠረችው ማለት ነው። ስትገዛውም እንደ ለጌታ እንደምትገዛ አድርጋ ነው መገዛት ያለባት ሴት ልጅ። ምናልባት ስግደትም ለጌታ ካስፈለገው ለሷም ለባሏ መስገድ አለባት። እንደዛ ነው እንደ Bible ራሱ ማለት ነው። ገዢዋ ነው ባሏ፣ subordinate ነው። Functional subordination የሚባል ነገር አለ። ከዛ አንጻር ነው የሚታየው ማለት። ኤፌሶን ምዕራፍ 5 ላይ ስትመለከችው እንደዛ ነው የሚለው። ሴቶች ሆይ ለሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ ይላል ቁጥር 22 ላይ፣ ኤፌሶን ምዕራፍ 5 ቁጥር 22 ጥቅሱን ያዥው። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ ይላል። ለጌታ እንደምትገዙት ልክ ለጌታ እንደሚገዙት አድርገው ለባሎቻቸው መገዛት አለባቸው ነው የሚለው። ይኸው እዚህ ጋር ጥቅስ እንዴት አድርገው ነው ለጌታ የምትገዙ? ጌታ እያለችው ኩሪዮስ ጌታዬ እያለች መገዛት አለባት ሴት ልጅ። ለምን ደካማ ፍጡር ናት ተብሎ ስለተጠቀመ ማለት ነው። አንደኛ ጴጥሮስ ምዕራፍ 3 ላይ ስትመለከችው ቁጥር 5 ላይ እዩ። 5 ላይ እንግዲህ በቀድሞ ዘመን በእግዚአብሔር ተስፋ ያደረገው ቅዱሳን ሴቶች ለባሎቻቸው ሲገዙ ተሸልሞ ነበር አለ። ቁጥር 6 ላይ እንዲሁ ሳራ ለአብርሃም ጌታ ብላ እየጠራችው ታዘዘችለታል፣ ታዘዘችለት እያለ ነው የሚናገረው ማለት ነው። እና ለምንድን ነው ያ የተደረገው ሲባል ቁጥር 7 ላይ እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ ይላል። ደካማ ፍጥሮች ስለሆኑ ወንድ ጠንካራ ነው፣ ይሄ strong ነው እንደ Bible ገባሽ? ሴት ልጅ አፍሽን ዝጊ ተብላለች፣ ማውራት አትችልም። ራሱ normal የተከለከለ ነው። አንደኛ ጢሞቴዎስ ምዕራፍ 2 ላይ ስትመለከችው እንደዛ ነው። ሴት ይላል ቁጥር 11 ላይ በነገር ሁሉ እየተገዛች በዝግታ ትማር። ሴት በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልተፈቀደም ይላል። አልፈቅድም ይላል ጳውሎስ። ሴት በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም። ሴት አስተማሪ መሆን አትችልም፣ የተከለከለ ነው። በተለይ በጉባኤ አካባቢ ላይ ሕግ እንደሚለው እሷ እንድትገዛ እንጂ ምን እንድትል አይደለም፣ እንድታስተምር አይደለም ነው የሚለው። አንደኛ ቆሮንቶስ ምዕራፍ 14 ላይ ቁጥር 34 ላይ እንደዛ ነው የሚለው። ሴቶች በማህበር በየትኛው ማህበር ዝም ይበሉ፣ ሕግ ደግሞ እንደሚለው እንዲገዙ እንጂ እንዲናገሩ አልተፈቀደላቸውም። ለሴት በማህበር መካከል መናገር ነውር ነውና ይላል። መናገር እንኳን አይፈቀድም። ምንም ሊማሩ ቢወዱ በቤቶቻቸው ባሎቻቸውን ሄደው ይጠይቁ ይላል እንጂ መጠየቁን ላይ አይፈቀድም። አሁን አንቺ እዚህ መተሽ መጠየቅሽ ልክ አይደለሽም። እንደ Bible ኡ ከሆነ ለማህበር ነው፣ የቲክቶክ ማህበር ውስጥ ነው ያለሽው። ለሴት በማህበር መካከል መናገር ነውር ነው። ምንም ሊማሩ ቢወዱ በቤታቸው ሄደው ባሎቻቸውን ይጠይቁ። ሴት በማህበር ዝም ይበሉ፣ ሕግ እንደሚለው ደግሞ እንዲገዙ እንጂ እንዲታዘዙ አልተፈቀደም አለ። ሕጉ የቱ ጋር ነው እንደዛ የሚለው ብለን ስንል ኦሪት ዘፍጥረት ምዕራፍ 3 ላይ እንደዛ ነው የሚለው። ባልሽ ምንድነው? ገዢሽ ነው ነው የሚለው። ገዢሽ ነው ላንቺ ብሎ ነው የሚያስቀምጥላት ቁጥር 16 ላይ ለሴት ማለት ፈቃድሽ ወደ ባልሽ ነውና እርሱ ገዢሽ ነው ይላል። ገዢ ነው እሱ ላንቺ የሚገዛ፣ ባል ሚስትን የሚገዛ ነው። ሴት ደግሞ ለባል ተገዢ ናት። Functional subordination በመካከላቸው አለ። ይሄን ይመስላል ጓል መቀሌ።
እስልምና ስለ ሴት ምንድን ነው የሚያስተምረው?
ሴት አስተማሪ አለች በእስልምና፣ ኡስታዛ ትባላለች አስተማሪ። ወንድ አስተማሪ ደግሞ ኡስታዝ ይባላል። ሴትና ወንድ ያስተምራሉ ወይ ሲባል አዎ፣ ከፊሉ ለከፊሉ በመልካም ማዘዝና በክፉ መከልከል የሁለቱም ተቀዳሚ ተግባራት ነው። ሱረት ተውባ ምዕራፍ 9 ላይ ማየት ትችያለሽ። ምዕራፍ 9 ከሁለቱም ነው አስተማሪ የሚሆኑት፣ ሁለቱም አስተማሪ መሆን ይችላሉ። ሱረት ተውባ ምዕራፍ 9 ቁጥር 71 ላይ እንደዛ ነው። ምዕመናንና ምዕመናት፣ ምዕመን ለወንድ ነው ሙእሚን በአረብኛ፣ ምዕመናት ሙሚና ወይም ደግሞ ለሴት ምዕመናት አማኞች፣ ሴት አማኞች ከፊሎቻቸው ለከፊሉ ረዳቶች ናቸው። በደግ ነገር ያዛሉ፣ ከክፉ ነገር ይከለክላሉ። ሰላትን ይሰግዳሉ፣ ዘካን ይሰጣሉ፣ አላህና መልእክተኛውን ይታዘዛሉ። እነዚህ አላህ በእርግጥም ያዝንላቸዋል። አላህ አሸናፊና ጥበበኛ ነው። Functional subordination በመካከላቸው ሴትና ወንድ ያላቸውን ልዩነት ቁርአን የሚያስቀምጠው ከፊሉ በከፊሉ ላይ ያለውን ጸጋ አይመኝን የሚለው፣ ሁለቱም የየራሳቸው ጸጋ አለ። ሴት የራሷ የሆነ የተሰጣት ነገር አለ፣ ወንድ የራሱ የተሰጠው ነገር አለ። ራሱ አንደኛው ለአንደኛውን መንካት የለበትም። አንደኛው የአንደኛውን ነገር እንትን የለባቸውም ነው ብሎ የሚያስቀምጠው። ለእነሱ የተሰጣቸውን ጸጋ እንትን አትበሉ ነው የሚለው፣ አትመኙ ነው የሚለው። አትመኙ። አንደኛው አንደኛው ሴት ሴትነት ሴትነት አላት፣ ወንድ ወንድ ነው። ቁጥር 32 የሱረቱ ኒሳ ምዕራፍ 4 ቁጥር 32 ላይ አላህ ከፊላቸውን በከፊል ላይ በእርሱ ያበለጠበትን ጸጋ አትመኙ ይላል። ለምሳሌ ሴትን የምትበልጠኝ side አለ። ሴትና ወንድ እኩል ናቸው ብለን አናምንም እኛ ሙስሊሞች። ሴት የራሷ የሆነ quality አለ። እኩልነት ማለት ምን ማለት መሰለሽ? ወንድ ያለውን ሁሉ ሴት አላት ብሎ የሚታመነው ነገር ሴትም ማድረግ አለባት የሚል እንትን ነው። እኛ ጋር እንደዛ አይደለም። የስራ ድርሻ አለን። ወንድ ልጅ ማስረገዝ ነው፣ ሴት ልጅ ማርገዝ ነው። ሴት ልጅ ማርገዝ ብቻ አይደለም፣ መጽነስም 9 ወር የምትቆየውም ሴት ናት። ወንድ እንደዛ አይፈቀድም። ራሱ ሴት ሴት ናት፣ በቃ ወንድ ወንድ ናት። ከድምጽ ጀምሮ ከምንም ጀምሮ በቃ። ስለዚህ ምን ይላል አላህ? ከፊላችሁ በከፊሉ ላይ በእርሱ ያበለጠበትን ጸጋ አትመኙ። ለወንድ ከሰሩት ስራ እድል አላቸው፣ ለሴቶቹም ከሰሩት ስራ እድል አላቸው። አላህ ከችሎታው ለምኑት፣ አላህ በችሎታ አዋቂ ነው ይላል። ከፊሉ በከፊሉ ላይ አላህ ያበለጠበትን ጸጋ አትመኙ ነው የሚለው። ወይኔ ሴት በሆንኩኝ፣ ወይኔ በወለድኩኝ ምናምን ብሎ አንድ ወንድ ካለ ልክ አይደለም፣ አላህ ይጠይቀዋል። ሴት ልጅ ምን ነው ወንድ በሆንኩኝ፣ በቃ ወንድ በሆንኩ ምናምን ማለት የለባትም። በቃ ይሄ የራሱ ውበት ነው፣ ራሱን የቻለ ነገር ነው። ተፈጥሮ complementary ነው። አንደኛው የአንደኛው ማሟያ ነው ብለን ነው የምናምነው እንጂ equality አንቀበልም እኛ። እኩልነት የሚባል ነገር የለም። ወንድና ሴት እኩልነት የሚሉት ፌሚኒዝም ናቸው፣ ፌሚኒስቶች ናቸው። ያን የሚሉበት ምክንያት መጨረሻ ላይ ሴት ልጅ ቆማ ትሽና ይሉሻል። አውሮፓ ላይ የሆነ አሁን የሆነ artificial ነገር ይሰካል፣ ቆማ ስትሸና ታያታለሽ። ወንዶች ጋር መታ ምንድነው በቃ መብት ነው እኩልነት ይሉሻል። ልክ ነው ጓል መቀሌ። አዎ ምዕራቡ ዓለም ላይ የምናየው ማለት ነው። አንቺ ምዕራቡ ዓለም ላይ የምትኖሪ ከሆነ ታውቂው ነበር። ቆማ ትሸናለች ሴት ልጅ ታውቂያለሽ። ይሄንን artificial የሚገጠም አለ። አሁን አዲስ መጥቷል እኩልነት ብለው ብታይ ይገጥሙትና አብረው በደንብ ትሉትና ቆመው ከዛ በኋላ ሲሸኑ ታያቸዋለች። ሴቶቹ ምንድነው ስታያቸው እኩልነት ይሉሻል ማለት ነው። ወንድ ደግሞ ጡት ጡት ያስይዛል። እንደዚህ ደረቱን እንትን ይልና መርፌ ይወጋሉ እና ጡት ይወጣል በመርፌ። ከዛ ጡት ማስያዣ ያደርጋል። ምንድነው ወንድ አይደለ ወይ ስትል መብቴ ነው እኩልነት በቃ እንደዛ። አንዳንዶቹ ደግሞ እንትን transgender ሁላ አለ። አሁን ሰምተሽ እንደሆነ ጾታቸውን እያስቀየሩ ነው። ካልፈለግሽው ይቀየርልሽና ምንድነው ወንድና ወንዱ መቀየር ወደ ሴት መቀየር የሚፈልግ፣ ሴቷ ደግሞ ወደ ወንድ ይፈለግና ከዛ ይቀየርላቸዋል። አልሰማችሁም? ይሄንን ሴጣን ማለት ነው እንግዲህ ሴጣናዊ እንትን ማለት። ስለዚህ transgender እና ፌሚኒዝም የሚባለው ነገር ያው እንዳታሳስሩኝ፣ ቲክቶክ እንዳታዘጉብኝ፣ አርስቱን ቶሎ እንጨርሰዋለን። እነሱ ሲነኩ ቲክቶክ ሁላ እንትን ነው የሚለው ራሱ ማለት ነው። ቲክቶክ በቃ በአንዴ ነው እንትን የሚለው። በሱ ዙሪያ ጽሁፍ ከጻፋችሁ ለ7 ቀን መጀመሪያ ያግዳቸዋል። ከዛ ለአንድ ወር፣ ከዛ በኋላ ይዘጋዋል አካውንታችሁን። በቃ homosexuality ን የምንድን ነው ፌሚኒዝም ምናምን ከነካችሁ አይለቃችሁም social media ው። ስለዚህ ባጭሩ ይሄን ይመስላል። ጓል መቀሌ አካውንቴ እንዲዘጋብኝ አልፈልግም።
አይ፣ እኔ እሱን አውቀዋለሁ፣ በምኖርበት አካባቢ እንትን ነው። እሱ ሳይሆን የኔ ጥያቄ አሁን ለምሳሌ በሃይማኖት በኩል ነው፣ በእስልምና እና በክርስትና። በክርስትና አነበብክልኝ በደንብ ለሴት ልጅ እንትን ያለው ነገር እንትን ነው እና በእስልምና ግን አስተማሪ ሴትም አለች።
አዎ፣ ኡስታዛ ትባላለች።
Okay፣ ልክ እንደ ፕሮቴስታንቶቹ አሁን ለምሳሌ ፕሮቴስታንት ከሆኑ ክርስትና እምነት ተከታዮች ሴቶች እንትን የሚሰብኩ ማስተማሪያ አለ።
አዎ፣ እነሱ ከ biblical አይደሉም። Even እንትንም አይደለም። Classical ፕሮቴስታንት እንደዛ ብለው አያምንም። ሴት ልጅ ማስተማር አለባት የሚለው አሁን ያሉት ነው። ፓስተር ሁላ የሚባሉት አሁን ያሉት ናቸው። ራሱ ፓስተር ፀሐይ የምትባል አለች። አሁን አንድ church መስርታ እዚህ ወደ ምንድን ነው የሚባለው ወደ ካሳንቺስ አካባቢ ላይ church ከፍታ ምናምን አይፈቀድም። Classical ፕሮቴስታንት ውስጥ አይፈቀድም። ፓስተር መሆን የሚቻለው ዲያቆን መሆን ዲያቆን ይቻላል። ሴት okay፣ አቃቢት ሆና ቤተልሔም ውስጥ ገብታ አንዳንድ ነገሮችን ማዘጋጀት ትችላለች። ሴት ዲያቆን መሆን ትችላለች። ራሱ በኦርቶዶክስም ራሱ አለች። ራሱ ቤተልሔም ውስጥ ምሰራ ዲያቆን የምትባላለች እንደ አቃቢት ነገር ሆኖ ማለት ነው። ነገር ግን ቄስ መሆን አይችሉም። ቄስ ማለት እና ሸህ ማለት አንድ ነው ትርጉሙ። ሸህ ማለት በአረብኛ ያዕቆብ ምዕራፍ 5 ቁጥር 15 ላይ ስትመለከቱት የቤተክርስቲያን ሽማግሌዎች የሚለውን ሽማግሌ የሚለው ሸህ ነው የሚለው በአረብኛ አንድ አይነት ነው ትርጉሙ። እና ቄስ ማለት የቀሶስ ከሚለው ከሶሪያ ቃልና ሽማግሌ ማለት elder ማለት ነው። ፕሪስፒሪያን ማለት ነው በግሪከኛ elder ማለት ነው። አንድ አይነት ነው ትርጉሙ። ከዛ በኋላ የ overseer ደግሞ ይባላል። ኤጲስቆጶስ ማለት የበላያቸው የቄሶቹን ወይም ደግሞ የቀሳውስቱን ወይም ደግሞ ሽማግሌዎች ቦርድ የበላይ የሆነው ኤጲስቆጶስ ይባላል። በእኛ ቃልቻ፣ በእኛ ደግሞ ቃልቻ ይባላሉ። የኡለማዎቹን የበላይ ሆነው የመሻይኮቻችንን የበላይ ሆነው በጣም በእውቀት የነጠቁ ሲሆኑ ቃልቻ ይባላሉ። በአረብኛ ደግሞ ኤጲስቆጶስ ቃልቻ ይባላል ማለት ነው። በዚህ መልኩ ነው የተያዘው። ጳጳስ የሚለው ግን ያው አባት ማለት ነው። እሱ አይፈቀድም። ጳጳስ የሚለው ቃል ማለት ጳጳስ የሚለው ቃል አባት ማለት አባ ብለው የሚሉት እነሱ እንዲህ አይነት ነገር ነው ያለው። እና የሴትኛ ጋር አሊማ ትባላለች። አሊም ማለት አዋቂ ማለት ነው። አዋቂዎች ምን ይባላሉ? አሊም ይባላሉ፣ ኡላማ ይባላሉ በሴት ማለት ነው። ሴት ከሆነች ደግሞ አሊማ አዋቂ መሆን ትችላለች ራሱ ማለት ነው። በደንብ በእውቀት እስከፈለገችው ድረስ መማርም ማስተማርም ትችላለች። በኢስላም የተገደበ ነገር የለውም ሴት ልጅ።
Thank you.
አዎ፣ አይሻን ታስታውሻታለች? የረሱል ሰለላሁ ዐለይሂ ወሰለም ባልተቤት። እሷም በቃ እንትን ናት፣ አሊማ ነበረች፣ ኡስታዛ ነበረች። For example.
በዛኛው እድሜዋ፣ በትንሽ እድሜዋ ነው ወይስ?
ያ ትልቅ ከሆነች በኋላ ማለት ነው።
Okay.
በትንሽ እድሜዋ መቲው ምንድን ነው? ረሱል ሰለላሁ ዐለይሂ ወሰለም ስታገባ እኮ ለአቅመ ሐዋ ደርሳለች። Vaginal lubrication ታሳይ ነበረ። ሴት ልጅ ለ vaginal lubrication ማየት የምትጀምረው ከ9 ዓመት ጀምሮ ትጀምራለች። ራሷም ብላለች፣ 9 ዓመት ብላለች። ራሱ ይጀምራል። ከዛ ጊዜ ጀምሮ ይጀምራል። ረሱል ሰለላሁ ዐለይሂ ወሰለም በ6 ዓመት ናት። በ6 ዓመት ነው ረሱል ሰለላሁ ዐለይሂ ወሰለም የታጨችው። ለምንድን ነው 3 ዓመት እንድትቆይ የተፈለገው ሲባል ለአቅመ ሐዋ እንድደርስ ማለት ነው። አንድ ሴት ልጅ ለአቅመ ሐዋ ከደረሰች ማግባት ትችላለች። የወር አበባ ግን ላታይ ትችላለች። ለአቅመ ሐዋ ለመድረስ አንድ ሴት ልጅ lubrication ማነው vaginal lubrication ነው የሚያስፈልገው። የሆነ ፈሳሽ ነገር አላት ራሱ ማለት ነው። ያ ምልክቱ ሴት ያ የፈሳሽ ነገር ያለው ነገር ተራክቦ ለማድረግ ምልክቱ የሚሆነው ጡቷ ያገጠቁጣል፣ ዳሌዋና ጭኗ ምንድነው ያነጠንጣል፣ ብብቷና ብልቷ አካባቢ ላይ ጸጉር ታበቅላለች። እንደዚህ አይነት ምልክቶች ሲታይ አንድ ሴት ልጅ ለዛ ደርሳለች ይባላል። ምልክቱ እሱ ነው scientifically ማለት ነው። ስለዚህ በኢስላም አንድ ሴት ለአቅመ ሐዋ ከደረሰች ማግባት ትችላለች። የወር አበባ ላታይ ትችላለች። የወር አበባ ለጽንስ ነው፣ ጽንስ ነው እንጂ ለተራክቦ የመጀመሪያ አብይ ምልክት vaginal lubrication የሚባለው እሱ ነው።
Thank you.
እሺ፣ እና ማስተማር ትችላለች። ሴት ልጅ ታስቀራለች፣ ታስተምራለች፣ እንትን ትላለች። መምህርት መሆን ትችላለች ሴት ልጅ። መምህር ብቻ ሳይሆን መምህርትም አለ በእኛ። ግልጽ ነው።
ሴት ልጅ ግን ማስተማር የምትችለው ሴቶች ብቻ ነው ወይስ?
እሺ ሀብቴ።
ሴት ልጅ የምታስተምረው አሁን ለምሳሌ እንዳልከኝ፣ አሁን እንደነገርከኝ ሴቶች በተሰበሰቡበት ቦታ ብቻ ነው ማስተማር የምችለው ወይስ?
ሴት ልጅ ሴቶችን ታስተምራለች። አዎ፣ እንደዛ ታስተምራለች። ያው ፈተና እንዳትሆን አንዳንድ ወንድም ዝም ብሎ አፉን ሊከፍት ይችላል ብሎ ሊቀር ይችላል፣ ሴት ስታስተምረው ማለት ነው፣ ድምጿን ሰምቶ ማለት ነው። ግን አይሻ ከመጋረጃ ሆና በጀርባ ሆና ታስተምር ነበረ ወንዶችንም ማለት ነው። እና ማስተማር ትችላለች ሴት ልጅ። ግን እንዳልኩሽ ወንዶችን ወንዶች ነው የሚያስተምሩት የኛዎቹ፣ ሴቶችን ደግሞ ሴቶች ቢያስተምሩ ይመረጣል። ለፈተና እንዳይሆን አንደኛው ወደ አንደኛው እንትን እንዳይል፣ ፈተና እንዳይሆን ከዛ አንጻር ማለት ነው።
I understand.
Okay፣ ጥሩ። ጥያቄ ያላችሁ ልጆች ግቡ። ክርስቲያኖች ጥያቄ ካለ። ወአለይኩም አሰላም ወራህመቱላሂ ወበረካቱ። ሰላዲን እንዴት ነህ?
እንዴት ነህ? አልሐምዱሊላህ። ሌሎቻችሁንም ሰላም አለይኩም ብያለሁ። ሰላም ነው ኡስታዝ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ ልጠይቅ።
ቀጥል።
እንትን ይሄ አንደኛ ጴጥሮስ ምዕራፍ 3 ቁጥር 3 ላይ እንትን አንድ ትእዛዝ አለ፣ ማለት ሴቶች መሽመንመን እንደሌለባቸው፣ ሹሩባ መሰራት እንደሌለባቸው፣ በወርቅ ማጌጥ እንደሌለባቸው ትእዛዝ አለ።
ጠይቅ።
እንትን በእነሱ ህግ ላይ ዋጂብ ሙስተሐብ ምናምን ተብሎ ይከፈላል ትእዛዝ ወይም ግዴታ?
አይ፣ እንደዛ አይነት ነገር የላቸውም። እንዲህ አይነት ነገሮች የላቸውም እነሱ ጋር፣ እኔ አላየውም። ራሱ ይሄ አህካም የሚባሉት በጣም ጥልና ጥንፍፍ ያለ ነገር ያለው እኛ ጋር ነው ያለው። እንዲሁ ዝም ብለህ እስቲንባጥ ስታደርገው፣ ዝም ብለህ አንተ ራስህ ከኛ አንጻር ስታየው ይሄ ነገር የተፈቀደ ነው፣ ይሄ ነገር እንትን ነው የሚለውን ነገር ማወቅ ይቻላል ራሱ ማለት ነው። እና ከዛ አንጻር ነው የሚታየው እንጂ ይከብዳል እንደዛ ለማለት ማለት ነው። ለዛ ነው አንደኛ ቆሮንቶስ ምዕራፍ 11 ቁጥር 13 ላይ በእናንተ በራሳችሁ መካከል ፍረዱ፣ ሴት ራሷን ሳትሸፍን ወደ አምላክ ትጸልይ ይገባታልን ይላል። ያውን ስትመለከተው recommend አይደረግም። ምን ማለት ነው? ራሷን ሳትሸፍን መጸለያዋ እንትን ይመስላል፣ ይሄ መክሩህ ነገር ይመስላል ስታየው፣ ሐራም ሳይሆን መክሩህ ነገር ይመስላል። ግን ዲስቅልያ ላይ ደግሞ ምዕራፍ 3 ቁጥር 32 ላይ ስትመለከተው ነገር ግን ላመኑ ሴቶች ራሳቸውን በንጽህና ሊከናነቡ ይገባል። ይሄ ትእዛዝ ነው። እነርሱ ተከናንበው በጎዳና ላይ ራሳቸውን ዝቅ አድርገው ይሂዱ ይላል። መከናነብ አለባቸው፣ ወደ ውጭ ሲወጡ መከናነብ አለባቸው ብሎ ነው የሚያስቀምጠው። ዲስቅልያን ምዕራፍ 3 ቁጥር 32 ላይ ይሄን ጥቅስ አይተዋል?
አይ፣ ዲስቅልያ የሚባለውን መጽሐፍ አይቼ አላውቅም። ሲወራ ነው መሰለኝ።
አዎ አለ፣ ኦንላይን ላይ አለ ከፈለክ፣ ኦርቶዶክሶች ስለሚጠቀሙበት ማለት ነው። በውጭው ዓለምም እንደ እንትን ፈንኬ ምንድነው authority ምንድነው supreme authority ሳይሆን የ subordinate authority ሆኖ ይጠቀሙበታል ማለት ነው። ሌላው እንደምትመለከተው የአንደኛ ጢሞቴዎስ ምዕራፍ 2 ላይ ያለው ጥቅስ ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 10 ላይ እንግዲህ ደግሞ ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸልሙ ይላል። ይህ መገላለጥ መገላለጥ ምናምን አይፈቀድም። እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባና በወርቅ ወይም በእንቁ ወይም በዋጋው እጅግ በከበረ ልብስ አይሸለሙ ይላል። በወርቅ በምናምን ነገር ሳይሆን ራሳቸውን ይሸፍኑ ይላል፣ ይሸለሙ ይላል። That means ይልበሱ ማለት ነው። ራሳቸውን ከመግዛት ጋር ሰውነታቸውን ይሸልሙ ይላል። Self control ከማድረግ ጋር አብሮ ማለት ነው። ከዛ ጋር ይልበሱ ይላል። እንደገና ደግሞ ቅድም የጠቀስከው ጥቅስ ላይ አንደኛ ጴጥሮስ ምዕራፍ 3 ላይ ያለው ቁጥር 5 ላይ እንደዛ ነው የሚለው። እንግዲህ ቀድሞ በእግዚአብሔር ተስፋ ያደረጉ ቅዱሳን ሴቶች ደግሞ ለባሎቻቸው ሲገዙ ተሸልመው ነበር አለ። ቁጥር 4 ላይ ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለበት የማይጠፋውን ልብስ ለብሶ የተሰወረ የሌለበት ሰው ይሁንላችሁ ይላል። ለእናንተ ጠጉርን በመሸረብ ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሆንላችኋል። በውጭ መሸለም እና ጸጉሯን መገላለጥ አይፈቀድላትም። ጠጉርን በመሸረብ ማለት ሹሩባ መሰራት፣ ወርቅን በማንጠልጠል ይሄ ጆሮ ጌጥ ማለት ነው። ልብስን በመጎናጸፍ ይሄ ማለት ነው። ይሄ በእንትን ማለት ነው። ይሄ መጎናጸፊያ አድርገው አለው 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 ይላሉ ከተማ ላይ ወጥተው። እንደዚህ አይነት ነገር በውጭ የሆነ ሽልማት አይሆንላችኋል ይላል። በውጭ ማጌጥ ምናምን ሳይሆን የውስጥ ነው፣ ውስጣዊ ነገር ነው መሆን ያለበት። በተረፈ ሌላው ነገር እንዲሸፈን ነው። እና ሚስቶች ሆይ ከባሎቻችሁ አንዳንዶቹ ለትምህርት የማይታዘዙ ቢኖሩ በፍርሃት ያለውን ንጹሕ ኑሯችሁ እየተመለከታችሁ ያለ ትምህርት በሚስቶቻችሁ ኑሮ እንዲገዙ ተገዟቸው ይላል። በሚስቶቻቸው ኑሮ እንዲገዙ ተገዙላቸው ይላል። እና ከዛ አንጻር ነው የሚታየው።
ስለዚህ ሹሩባ ጸጉራቸውን ሹሩባ መሰራት ይከለከላል ማለት ነው።
አዎ፣ በመሸረብ አይደለም፣ ጸጉርን በመሸረብ አይደለም ይላል። አዎ፣ ጸጉሯ ይሄ እንትን እሱ ሲጀመር ጀምሮ ጸጉር መሸረብ የመጣው እኮ ራሱ ከፓጋኑ ነው። ጸጉር መሸረብ ማለት ነው ራሱ እነሱ ያመጡት ማለት ነው እንጂ ውጪ ሲወጡ መሸፈን አለባቸው። ዲስቅልያ ጥንት የነበረ ነው። ምናልባት እንደ እንትን ኦርቶዶክስ ፕሮቴስታንትም እንደ information ይቀበሉታል። ይሄ ዲስቅልያስ ማለት ምንድነው? ዲዳኬ፣ በውጪ ዲዳኬ ብለህ ብትል አለ ራሱ ምዕራፍ 3 ቁጥር 32 ላመኑ ሴቶች ራሳቸውን በንጽህና ሊከናነቡ ይገባላል። እነርሱ ተከናንበው በጎዳና ራሳቸውን ዝቅ አድርገው ሄደዋል። ለዛ ከሆነ ኦርቶዶክስ church ሲገቡ እንደ ሙስሊም ነው አይታቸዋል። ጆሮአቸውን ላይ አይታይም፣ ነጭ ነው አይታቸዋል። አይታቸዋል። Church ሲሄዱ ኦርቶዶክሶች አለባበሳቸው እንዳለ እንደ ሙስሊም ይሆንና ነገር ግን ሲወጡ ደግሞ እንትን ነው። ጠዋት ጠዋት የሆነ ነገር አለ። ጠዋት ጠዋት እንትን፣ ማታ ማታ እንትን የሚባል ነገር አለ። እነሱ ይሏቸዋል ሴቶቹ ማለት ነው። እና ቀን ቀን ላይ ነው ስታገኛቸው እንትን የምትለው እንጂ ቤተክርስቲያን ሲሄዱ ሊያስቀድሱ ሲሄዱ ምናምን ነገር አለባበሳቸው በጣም ነው የሚያምረው፣ በጣም ነው የሚያስቀናው። አይተህ ነጭ ልብስ ለብሰው ፊታቸውን ሸፍን አድርገው ይሄ እንትናቸውን ፊታቸው ብቻ ነው የሚታየውና ጆሮአቸውን ላይ ይሸፈናል በደንብ አድርገው ነጭ እስከታች ድረስ አድርገው እንዴት እንደሚያምርባቸው። ከዛ በኋላ ግን በኋላ ላይ ግን ከ church ሲመለሱ ቁርስ ከበሉ በኋላ ይወለቅና እንደ normal ይደረጋል። ከዛ ሱሪ ይደረጋል፣ miniskirt ይደረጋል። ዞር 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 ማለት ይጀምራሉ ማለት ነው። ይሄን ይመስላል ሰላዲን።
እሺ ጀዛከላህ ኡስታዝ። እንትን ሌላው ደግሞ ኡስታዝ አንድ ጥያቄ፣ ከኔ በቀር ወደ አብ የሚሄድ መንገድ የለም የሚለው ምናልባት ጥቅሱ በግልጽ አድርጎ ማለት ይሄ ጥቅስ ምናልባት በቋንቋ ደረጃ ከኔ በቀር ሲል ከጊዜው አንጻር ነው ወይስ አጠቃላይ ከዛ በፊት የነበሩትም ነብያቶችን ወይም ከዙ በኋላ የሚመጡትም አያስገቡም የሚለውን ያስይዛል ወደ አብ?
ግዕዙ የህይወት መንገድ ነው የሚለው። የህይወት መንገድ፣ እኔ የእውነትና የህይወት መንገድ ነኝ ይላል። ራሱ ግዕዙ ማለት ነው። እኔ ህይወትም መንገድ፣ አማርኛው እንደዛ ነው የሚለው። እኔ መንገድም ህይወትም እውነትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ነው የሚለው። የሚሄድ እኮ አይደለም የሚለው እኮ የሚመጣ ነው የሚለው። ደግሞ የሚገርምህ ራሱ እሱን ራሱ ብዙ ሰዎች አያስተውሉትም። በክርስቶስ ካልሆነ በስተቀር ወደ አብ መሄድ የለም ምናምን እያሉ መንገድ ላይ ይሰብካሉ። አይልም። መሄድ ሳይሆን የሚመጣ ነው የሚለው። ወደ አብ የሚመጣ የለም ነው የሚለው። ወደ አብ መምጣትና ወደ አብ መሄድ ምንድነው ልዩነቱ ነው ጥያቄ። ስለዚህ እዚህ ጋር የሚያሳየው ጥቅሱ ኢየሱስ ራሱ የጌታ አምላክ መንገድ መሆኑን ነው የሚያሳየው። የጌታ አምላክ አለ፣ ጌታ አምላክ ጋር የምትሄድበት መንገድ መሆኑን ነው የሚያሳየው ማለት ነው። መንገድ ታዲያ ምን ማለት ነው ብለን ስንል ጥቅሱ የህይወትና የእውነት መንገድ ብሎ ነው ያስቀመጠው። የአስፋልት መንገድ አይደለም። ስለ አስፋልት መንገድ አይደለም የሚያወራው። ግን ምን ማለት ነው ታዲያ ሲባል ዮሐንስ ወንጌል 14:6 ላይ አዲሱ መደበኛ ትርጉም ማነው የሰማንያ አሐዱ የ2000 እትሙ ላይ እንደዛ ነው የሚናገረው። ኢየሱስም እንዲህ አለ፣ የእውነትና የህይወት መንገድ እኔ ነኝ፣ በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም። ግዕዙ አንተ ውእቱ ፍኖተ ጽድቅ፣ አነ ውእቱ ፍኖተ ጽድቅ ወሕይወት፣ እኔ የህይወትና የእውነት መንገድ ነኝ አለ። ፍኖት ማለት መንገድ ማለት ነው። መንገድ ማለት ምን ማለት ነው ብለህ ጠይቃቸው፣ በመነሻና በመዳረሻ መካከል ያለ መካከለኛ mediator ማለት ነው። ካለ መካከለኛ መልእክተኛው በኩል ወደ ጌታ አምላክ መድረስ አይቻልም ነው። ስለዚህ አሁን ጥያቄ የሚነሳው ኢየሱስ መንገድ ነው? አዎ። መንገድ ማለት ምን ማለት ነው ሲባል መካከል ላይ ነው ያለው። ለምሳሌ ማለት ነው ከፒያሳ እስከ ጦር ኃይሎች ያለው መሀል ላይ ያለው መንገድ ብሔራዊ ቲያትር ነው ብለህ ብትል መሀል ላይ ያለው መንገድ አለ፣ መካከለኛው ማለት ነው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ አንድ አምላክ አለና there is only one God and one mediator between God and men፣ በአንድ አምላክና በሰዎች መካከል ያለው መካከለኛ አንድ አለ አለ። The man Christ Jesus፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው አለ። ስለዚህ መሀል ላይ ያለን መካከለኛ ተብሏል። ሜሲተስ። አሁን ጥያቄ የሚነሳው ኢየሱስ ከመምጣቱ በፊት ማን ነበር መካከለኛ? ይሄ ነው ነጥቡ። በቀር የሚለው ነገር exception አለው ወይስ relative ነው ወይስ ደግሞ absolute ነው የሚለውን ነገር የምንረዳበት ነገር ይሆናል። ኦሪት ዘዳግም ምዕራፍ 5 ቁጥር 5 ላይ እኔ የያህዌን ቃል እነግራችሁ ዘንድ በዚያን ጊዜ አለ በያህዌና በእናንተ መካከል ቆሜ ነበራል። በያህዌና በሕዝቡ መካከል ላይ የነበረው መካከለኛ ማን ነበር? ሙሴ ነበር። ገላትያ ምዕራፍ 3 ቁጥር 19 ላይ እንደዛ ይላል። ሕጉ የመጣው በመላእክት በኩል በአንድ መካከለኛ እጅ ነበር ይላል። አዲሱ መደበኛ ትርጉም ይኸው ተመሳሳይ ነው የሚጠቀመው። ሜሲቴስ ይለዋል። ሜሲቴስ ማለት ምንድን ነው? ሜሲቴስ ማለት መካከለኛ ማለት። ሙሴ ምን ተብሏል? መካከለኛ ነበረ፣ መንገድ ነበር መሀል ላይ በማና በማ በአንዱ አምላክና በሕዝቡ መካከል ያለ መካከለኛ ነበር ማለት ነው።
ከዛ የሙሴ ሕግ ወይም dispensation ዘመነ በግቦ ሲያልቅ ደግሞ ማመጣ ክርስቶስ መጣ ማለት ክርስቶስ ኢየሱስ መጣ ማለት ነው። ከዛ በኋላ ምን ሆነ? በፊት ማን ነበረ ሲባል ገላትያ 3:19 ላይ ያለውን በደንብ ብትመለከተው ስለ I think ኢዮብ 9:32 ላይ Greek Septuagint ላይ ተመሳሳይ ነው የሚናገረው። ገላትያ 3:20 ላይ መካከለኛው ለአንድ ብቻ አይደለም አለ ስለ ሙሴ ሲናገር፣ አምላክ ግን አንድ ነው አለ። ኢዮብ ምዕራፍ 9 ቁጥር 32 ላይ እጁን በሁለታችን ላይ የሚያኖር መካከለኛ በመካከላችን ምን ነው በተገኘ አለ። አማርኛው ዳኛ ብሎ ነው ያስቀመጠው። መካከለኛ Greek Septuagint ላይ ተመሳሳይ ሜሲቴስ ነው የሚለው ራሱ። በእኛና በሁለታችን መካከል በአንድ አምላክና በሕዝቦቹ መካከል ምን ነው መካከለኛ በተገኘ አለ ኢዮብ ጸሎት ሲያደርግ። በዮሴፍ ዘመን ነበር ኢዮብ የነበረው። ከዛ ማ መካከለኛ ተነሳ? ሙሴ መካከለኛ ሆኖ ተነሳ ማለት ነው። ታዲያ አዲስ ኪዳን ላይ ያለው ሌላ መካከለኛ የመጣው ማን ነው ስንል ሉቃስ 24:19 ላይ ታገኘዋለህ። የሉቃስ ወንጌል ምዕራፍ 24 ቁጥር 19 ላይ በአምላክና በሕዝቡ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ ነው አለ። የናዝሬቱ ኢየሱስ በአምላክና በሕዝቡ መካከል መካከለኛ የነበረ ነው። መካከል ላይ ሆኖ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ነገር ግን አሁን ከአምላክ የሰማሁት እውነትን የነገርኳችሁ ሰው ልትገድሉኝ ትፈልጋላችሁን? አብርሃም እንደዚህ አላደረገም አለ። ከአንድ አምላክ እየሰማ ሲናገር የነበረ ነው። እንትን ላይ ሆሴዕ 11:9 ላይ እኔ አምላክ እንጂ ሰው አይደለሁም ካለው ከአንዱ አምላክ ሲሰማ የነበረው ሰምቶ ሲያስተላልፍ የነበረው ሰው ነበር። ለዛ ነው አንደኛ ጢሞቴዎስ 2:5 ላይም እንደዛ አንድ አምላክ አለና በአንድ አምላክና በሰዎች መካከል ያለ አንድ መካከለኛ አለ። ያ መካከለኛ ምንድን ነው አለ? መልአክ ነው አለ? No። አምላክ ነው አለ? No አላለም። እንደዛ አላለም። ምንድን ነው አለ? ሰው ነው ያለው ነው ያለው። ስለዚህ አንደኛ ontologically ሰው ነው፣ metaphysically ደግሞ ነብይና መልእክተኛ ነው መሀል ላይ ያለው። ልክ ሙሴም እንደዛ ነበር፣ መልእክተኛም ነብይም ነው፣ ontologically ሰውም ነው። ልክ በተመሳሳይም ይሄ ነገር መንገድም እውነትም ነኝ ሲል ያ መሀል ላይ ያለው መንገድ ኢየሱስ ነው። ስለ አስፋልት መንገድ እያወራ ነው እንዴ? መንገድ ሲል ስትል አይ መንገድ እያለ የሚያወራው የጽድቅና የህይወት የእውነትና የህይወት መንገድ ብሎ ነው ግዕዙ የሚያስቀምጠውና ይሄን ይመስላል።
ጀዛከላህ ኡስታዝ።
Okay።
ጨርሻለሁ።
እሺ።